በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ኢየሱስ ክርስቶስ በደሙ ፍሰት የተቤዣችሁ በቆረሰው ሥጋ ያዳናችሁ ሌሎችም ይህን ትምህርት የምትከታተሉ ሁሉ አይንተ እግዚአብሔር ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ለዛሬዋ ዕለት መስከረም 1 ዕለተ ሐሙስ 2018 ዓመተ ምህረት ለዚች ቀን ያበቃን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይድረሰው። እንኳን አደረሳችሁ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት አይለያችሁ። የቅድስተ ቅዱሳን የድንግል ማርያም ምልጃ በሁላችን አድሮ ይኑር። እግዚአብሔር ይህን የጀመርነውን ዕለት ደግሞ በንስሐ ሕይወት ተመላልሰን የእሱን ቃል ሰምተን ትእዛዙንም ጠብቀን የስሙ ቀዳሽ የክብሩ ወዳሽ እንዲያደርገን የእሱ የአምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። የተከበራችሁ ክርስቲያኖች፣ ዛሬ ሐሙስ ባለፈው ሳምንት ከነበረችው ሐሙስ ምንም የሚለያት ነገር የለም። የዛሬዋ ሐሙስ በ2017 ከነበረችው ሐሙስ የተለየች ነገር የላትም። ምን ለማለት ነው? እግዚአብሔር አምላካችን በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ይህንን ዓለም በ6 ቀናት ውስጥ ፈጥሮ በሰባተኛው ቀን አረፈ። ይህንንም ስለ 6 ነገር ፈጥሮታል። ለምግበ ሥጋ፣ ለምግበ ነፍስ፣ ለአንክሮ፣ ለተዘክሮ፣ ስሙን ለመቀደስ፣ ክብሩን ለመውረስ። ፍጥረት የጀመረበት ዕለት ዕለተ እሁድ ጠዋት ነው። ፍጥረት ያበቃበት ደግሞ ዕለተ ዓርብ ነው። በዕለተ ቀዳሚት እግዚአብሔር ከሥራው ሁሉ አረፈ ይላል። ደክሞት ሳይሆን ቀኑን ቀድሶ እኛ እሱን እናመሰግንበትና እናርፍበት ዘንድ ይህንን አደረገ። ታዲያ እግዚአብሔር ቀንና ሌሊት አድርጎ መሸ፣ ማታም ሆነ፣ ነጋ፣ ጠዋትም ሆነ ብሎ ሙሴ እንደጻፈልን በኦሪት ዘፍጥረት ምዕራፍ 1 ላይ ከዛ ጊዜ ጀምሮ ዘመናትን መቁጠር ጀምረናል። ዓለም ከተፈጠረ ጀምሮ አሁን ያለንበት ዘመን ስንደምረው በብሉይ ዘመን የነበረው 5500 ዘመን ይሆናል። ይህም ዓመተ ፍዳ፣ ዓመተ ኩነኔ ተብሎ ይጠራል። ለምን ዓመተ ፍዳ፣ ለምን ዓመተ ኩነኔ ተባለ? ያ ሰዓት አዳምና ልጆቹ፣ ሔዋንና ልጆቿ በዲያብሎስ እግር ስር የሚቀጠቀጡበት፣ ሰዎች ምንም ጽድቅ ቢሰሩ የጽድቅ ስራቸው ያደፍ ጨርቅ የሆነበት፣ ገነት የተዘጋችበት፣ ሲኦል አፏን የከፈተችበት ዘመን ስለነበረ ዓመተ ኩነኔ፣ ዓመተ ፍዳ ይባላል። አዳምና ሔዋን የዲያብሎስን ምክር በመስማት የፈጣሪያቸው የእግዚአብሔርን ሕግ በመዘንጋት አትንኩ ያላቸውን ነክተው፣ አትብሉ ያላቸውን በልተው፣ ዕፀ በለስን ቆርጠው በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ሲኦል በአዳምና በልጆቹ በሰው ልጆች ሁሉ ተወሰነ። አንዲት ተስፋ ጭላንጭል ብቻ ትታይ ነበረ። እሷም ከልጅ ልጅ ተወልጄ አድንሃለሁ ያለው ሲሆን አዳምም ከውድቀት በኋላ ይህ እየታየው ለሚስቱ ለሔዋን ስም አወጣላት። ሔዋንም አላት። ሔዋንም ማለት የሕያዋን ሁሉ እናት ማለት ነው በማለት ወደፊት የምትመጣዋን የሔዋን እናት ቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት የሆነች የሁላችን እናት ቅድስተ ቅዱሳን ድንግል ማርያምን እያየ ከገነት ተሰደደ። በረከቱ ይድረሰንና አባታችን አባ ሕርያቆስ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት አለ። አንቺ የአዳም ተስፋው ነሽ። ይልቁንም ከገነት በተሰደደ ጊዜ ስንቅ አድርጎ የወጣው ስም ያንቺ ስም ነው። ከአንቺ ተወልዶ ከስም በላይ ስም ያለው ኢየሱስ እሱ መጥቶ ያድነዋልና፣ ስለዚህም ሚስቱን ሔዋን ብሎ ስም አወጣላት። ዓመተ ኩነኔ ዓመተ ፍዳ 5500 ዘመን። በዛ ጊዜ የተሰጠው አንድ የተስፋ ቃል ነበረ። ይህም 5500ውን በግልጽ ያሳየናል። ከ81ዱ መጽሐፍ አንዱ በሆነው በቀለሚንጦስ እንደተጠቀሰው በገድለ አዳምም እንደተጻፈው በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ ከ5 ቀን ተኩል በኋላ አዳም ከልጅ ልጅ ተወልጄ አድንሃለሁ አለው። በዘፍጥረት ምዕራፍ 3 ቁጥር 22ም ስንመለከት አዳም ከኛ እንደ አንዱ ሆነ ብሎ የተመኘው እንደሚሰጠው ቃል ገባለት። አዳም ከኛ እንዳንዱ ሆነ አለ እግዚአብሔር። ከእኛ አለ አብ ወልድ መንፈስ ቅዱስ። ከእኛ እንደ አንዱ ሆነ አለ። ማንን ሆነ? አብን አይደለም፣ መንፈስ ቅዱስን አይደለም። ማንን ሆነ? አዳም ወልድን ሆነ። እንዴት? ወልድ ከሰማይ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም በከብቶች በረት ተወልዶ ስሙንም አማኑኤል አለችው። እግዚአብሔር ከኛ ጋር ነው። እግዚአብሔር ከቅድስተ ቅዱሳን ከድንግል ማርያም ሲዋሃድ የአዳምን ሥጋ ተዋሃደ። ስለዚህ አዳም አምላክ ሆነ፣ አምላክም አዳምን ሆነ። ይህ ሁሉ ደግሞ የተከወነበት የቅድስተ ቅዱሳን የድንግል ማርያም ማኅፀን እጅግ ቅዱስ ነው። ድንግል ማርያም ቅድስተ ቅዱሳን ምልዕተ ክብር የምንላት፣ መዝገበ ጸሎት አቁራሪተ መዓት የምንላት እግዚአብሔር ከሰማይ ሰማያት ወርዶ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከሷ ተዋሃደ። ያ ዘመን ደግሞ ጀመረ። ይህም ዓመተ ምሕረት ተባለ። የምህረት ዓመት። ዓመተ ምሕረትን ከጀመረን አሁን 2018 ዛሬ ሆነ። ስለዚህ ዓመተ ፍዳና ወይም ዓመተ ኩነኔ ሲደመር ዓመተ ምሕረት ወይም ዓመተ ስጋዌ ሁለቱ በአንድ ላይ ዓመተ ዓለም ተብሎ ይጠራል። ይህም 5500 ሲደመር 2018 በአጠቃላይ ስንት ይመጣል? 5718 ይሆናል። ይህ 7518 ዓመተ ዓለም ተብሎ ይጠራል። ስለዚህ ዓመታት በዚህ ይከፈላሉ። የሰው ልጅ የተፈጠረው ለዘላለማዊ ሕይወት ነው። የዚህ ምድር ሕይወት ያበቃል። ከሞት በኋላ ግን ሕይወት ቀድመን የነበርንባት የዘላለም ቤታችንን ገነትን ወርሰን ወደ መንግሥተ ሰማያት የምንገባበት ሕይወት ይሰጠናል። ገነት የምድር አካል ናት። ሲኦል የምድር አካል ናት። ሁለቱ ለጊዜው የነፍሳት የመቆያ ስፍራ ናቸው። ኢየሱስ ክርስቶስ ለፍርድ ሲመጣ ሁለቱም እንደ ምድር ቀልጠው ይጠፋሉ። ከመኖር ወደ አለመኖር ይሄዳሉ። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። የሰራዊት ጌታ እግዚአብሔር በቅዱስ እጁ ይባርካችሁና እግዚአብሔር አምላካችን ሲፈጥረን ለዘላለም ለመንግሥተ ሰማያት ነው የፈጠረን። አዳም በገነት ውስጥ ኖሮ 1000 ዓመት እየኖረ ዕፀ ሕይወት የምትባላለች እሷን ዕፀ ሕይወትን በልቶ ታድሶ እግዚአብሔር በፈቀደ ሰዓት መንግሥተ ሰማያት ሊከተው ነበረ። ያ ግን አልሆነም፣ ወደቀ። ቢወድቅም አልተወውም። በዕፀ ሕይወት ስር ቅዱስ ሥጋውና ቅዱስ ደሙን መስሎ ተክቶ ሰጠን። ደሙን አፍሶ ሥጋውን ቆርሶ በቀራንዮ አደባባይ መንግስቴን ውረሱ፣ የዘላለም መንግስትን ውረሱ ብሎ ይህንን ትእዛዝ እግዚአብሔር፣ ይህን ደግነት እግዚአብሔር፣ ይህን ምሕረቱን እግዚአብሔር ለእኔና ለእናንተ ሰጠን። ስለዚህ ጌታ ለፍርድ ሲመጣ ሲኦልና ገነት ያልፋሉ፣ ይቀልጣሉ። በታላቅ ትኩሳት ከሚያልፉት መካከል እነሱ ናቸው። እግዚአብሔር ይህን ዓለም ሲፈጥረው መጀመሪያ እምኀበ አልቦ ሀበቦ ነው።
ምን ማለት ነው? እምኀበ አልቦ ኀበ ቦ ማለት አልቦ ማለት ምንም ሲሆን ቦ ማለት ደግሞ መኖር ነው። ስለዚህ እምኀበ አልቦ ኀበ ቦ ማለት ከምንም ወደ ምንም ወደ መኖር አመጣው ማለት ነው። ከምንም ወደ መኖር አመጣው። ከዛ በኋላ ደግሞ ይህንን ዓለም እንደገና ደግሞ መጨረሻ ላይ ምን ያደርገዋል እግዚአብሔር? እምኀበ ቦ ኀበ አልቦ ይወስደዋል። ምን ማለት ነው? እምኀበ ቦ ኀበ አልቦ ማለት ከመኖር ደግሞ ወደ አለመኖር ይወስደዋል። ይሄ የእግዚአብሔር ድንቅ ስራው ነው። ስለዚህ ገነትና ሲኦል እንዲህ ሲያልፉ መጨረሻኛ ከመቃብር ስንወጣ በትንሣኤ ዘጉባኤ በማቴዎስ 25:31 ላይ መላእክት ይመጣሉ። ይልቁንም በዳንኤል ትንቢት ምዕራፍ 12 ላይ ሚካኤል ይነሳል፣ እጃቸውን ይይዛል እንደተባለ በትንሣኤ ዘጉባኤ ያኔ ደግሞ እናንተ አባቴ ብሩካን የተዘጋጀላችሁን መንግስቴን ውረሱ ብሎ መንግስቱን መንግስተ ሰማያትን ያወርሰናል። ስለዚህ የተፈጠርነው ለዚህ ዓለም አይደለም። የዚህ ዓለም ሕይወትና ዘመን እጅግ በጣም ጥቂት ነው። ምክንያቱም የእግዚአብሔር ቃል እንደሚነግረን በመዝሙር 89 ቁጥር 5 ላይ ዘመኖች የተናቁ ይሆናሉ፣ በማለዳም እንደ ስራር ያልፋል ይላል። ስለዚህ ይህንን አውቀን የማያልፈውን የእግዚአብሔር መንግስት ለመውረስ በንስሐ ሕይወት እንመላለስ። 2018 ዓመተ ምህረት የምህረት ይሆንላችሁ፣ የይቅርታ ይሆንላችሁ፣ የንስሐ ይሆንላችሁ፣ የመታረቅ ይሆንላችሁ፣ የፈውስ ይሆንላችሁ፣ የበረከት ይሆንላችሁ። ጤና ላጣችሁ ፍጹም ጤና ይስጣችሁ። እጃችሁ ላጠረ በረከቱን ያብዛላችሁ። ሁለቱን ዓሣ አምስቱን እንጀራ ያበረከተ ኢየሱስ ክርስቶስ እጁ በቤታችሁ ይግባ። እግዚአብሔር ከምትፈሩት ነገር ሁሉ ያድናችሁ። የምትመኙት እንዲሆንላችሁ፣ የምትሹት ሁሉ ይፈጸምላችሁ። እግዚአብሔር ሁሉን ማድረግ የሚችል አምላክ ነውና በቤታችሁ ይንገስላችሁ፣ ሁሉን የሚያድርግላችሁ። ቅድስተ ቅዱሳን ድንግል ማርያም በቀኝ በግራ ትቆምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ያስተማረን ምስጢሩን የገለጸልን እግዚአብሔር ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። 2018 ዘመነ ማርቆስ የፍስሐና የደስታ የበረከትና የረድኤት ለመላው የኢትዮጵያ ሕዝብ ለመላው ዓለም ሁሉ ይሆን ዘንድ የዘወትር ጸሎቴ ነው። እግዚአብሔር አገራችንን በዓይነ ምሕረት ይመልከት። መራራውን ሁሉ ወደ ጣፋጭ ይለውጥልን፣ የጎደለውን ሙሉ ያድርግልን። መዓቱንም በምሕረት ቁጣውንም በትዕግስት መልሶ ገጸ ምሕረቱን ወደኛ አድርጎ ልጆቼ ብሎ የምሕረት ሰዎች እንዲያደርገን የድንግል ምልጃ ከኛ ጋር ይሁን። እግዚአብሔር በእሷ ጸሎት አይተወን። አሜን። የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ ጻድቃን፣ የሰማዕታት ሁሉ በረከት በእናንተ ላይ ለዘላለም አድሮ ይኑር። ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ አሸጋግሮን የነበረ አምላክ አሁንም ደግሞ ከዘመነ ማቴዎስ ወደ ዘመነ ማርቆስ ያሸጋገረን፣ አሁንም ደግሞ እግዚአብሔር ከዘመነ ማርቆስ ወደ ዘመነ ሉቃስ እንዲያሸጋግረን የአምላክ ፍቃድ ይሁንልን። ይህን ቃል ሌሎች ሁሉ እንኳን አደረሳችሁ ብላችሁ አድርሱት። በዚሁም በውስጡ ያለው ምስጢር ተማሩበት። አሜን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ሰላም ሁኑልኝ።
የሃይማኖታችንን ምስጢር ለመረዳት ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጠንቅቆ ለማወቅና የዓለም ቤተክርስቲያናትን በትክክል ለመረዳት
ይህንን የመምህር ዶክተር ዘበነ ለማ የ YouTube channel subscribe ያድርጉ።
የደውሉን ምልክት በመጫን ቪዲዮዎች በፍጥነት እንዲደርሶት ያድርጉ።
በህሊናዎ የሚመላለሱ መልስ ያላገኙላቸው ጥያቄዎች ካለዎት፣
የኢትዮጵያ ቤተክርስቲያንን ታሪክ ለመረዳት እንዲሁም የዓለም አብያተ ክርስቲያናትን ታሪክ ለማጥናት፣
ከክርስትና ጋር የተያያዘ ማህበራዊ ጉዳይ ካለዎት፣
የተዋህዶ እምነታችንን በስፋት ለመማር፣
የተለያዩ ወቅታዊ የቤተ ክርስቲያን ጉዳዮችን ለማወቅ
ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የደውሉን ምልክት በመንካት ቪዲዮዎቹን በፍጥነት እንዲደርሱ ያድርጉ።